የማታገኘውን አትፈልግ፣ የማትጨርሰውን አትጀምር፣ የማታሸንፈውን አትጣላ፣ ድል የማትነሳውን አትከራከር፣ የማትወጣውን ባህር አትዋኝ።
እኔ ኃጢአተኛ ልጅህ ነኝ፣ ጠልቼህ አይደለም ተታልዬ ነው በሉት። ደክሞኝ እንጂ ክጄህ አይደለም በሉት። ከቦርሳ ውስጥ በወድቅም ያንተ ድሪም ነኝ። ከመንጋ ውስጥ
ዙሪያው ገደል ሲሆንባችሁ እንዲህ ብላችሁ መጠየቅ ትችላላችሁ። ጌታ ቤተክርስቲያን ብር ብላችሁ ሂዱ። የሚያስጨንቅ ነገር ወሬም ይሁን መከራ ስትሰሙ ቤተክርስቲያን ቀጥ ብላችሁ ሂዳችሁ እኔ የዓለም ብርሃን ነኝ፣ እኔን የሚከተል ሰው ጨለማ
በቃ በህይወታችን ቢያንስ ስለ እግዚአብሔር ብለን የምንተዋት አንዲት ነገር ትጥፋን። እግዚአብሔር እኮ ብዙ ነገር እንድንተውለት አሁን እንደማይጠብቅ ታውቃላችሁ። እንደ ሰማዕታት እውነቴን የምላችሁ።
ምናልባት አሁን ብርቱ የሆነ ፈተና እየተጋፈጥክ ከሆነ ሊመጣ ላለው ከባድ መከራ እያዘጋጀ እያለማመደ ይሆናል። ሀብት የተሞላ ከሆንክ ፈተና ይበዛብሃል። ችግርን ያየ ሰው ይራራል። ማዘንን ያየ ሰው ያዝናል። ረሃብንም መጠማትንም የሚያይ ሰው ስለ ተራቡና ስለ ተጠሙ ሰዎች ይገባዋል። ቀምሷላ። ለምን ነው ምን እኔ ካንተ ጋር ነኝ እያለ እንዴት አድርጎ ይሸሻል ብላችሁ ትገምቱታላችሁ? እግዚአብሔር በቃሉ የታመነ ነው። እግዚአብሔር በኪዳኑ የጸና ነው።
ብቻችን እንደሆን ሲሰማን፣ ሰው እንደሌለን ሲሰማችሁ ሰው የለኝም ብላችሁ ታስቡ። አንድ እግዚአብሔር ከኛ ጋር ነው። ሁለት ጠባቂ መልአክ አለ አብሮን ስንተኛ አብሮን የሚሄድ እንኳን
ሰው አያልቅስብህ እንዳታለቅስ፣ ሰው አያልቅስብህ ዘርህ እንዳይጠፋ፣ ዕድሜህ እንዳያጥር፣ ሁለቱንም ዓለም እንዳታጣ፣ በስጋህም የወዲያ
የሰው ክብሩ ሰው ነው፣ ግን የሰው መከራውም ሰው ነው። መልሶ ደግሞ ማለት ነው ጠባዩ ታምረኛ ነው። ሲያሽሟጥጥ
መንገድህን ለእግዚአብሔር አደራ ስጥ። መውጣትና መግባትህን አንተ ብክንክን አትበል፣ ለሕያው እግዚአብሔር አስረክብ። መንገድህን ለእግዚአብሔር አደራ ስጥ። መውጣትና መግባትህን አንተ ብክንክን አትበል፣ ለሕያው እግዚአብሔር አስረክብ። የክርስትና የማዕዘን ድንጋይ ትምህርት ነው። እሱ ምንድን ነው? ከራስህ ይልቅ ባልንጀራ ካንተ ይልቅ እንዲሻል በትህትና ቁጠር። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እመኑኝ፣ እግዚአብሔር ብቻውን የተወው ሰው የለም። እግዚአብሔር ብቻውን የጣለው ሰው ከቶም ቢሆን በመጽሐፍ አላየንም፣ በአባቶቻችንም አልሰማንም። እኛ